እየሰሙ ነው። በደንብ እንዲረዱ።
አምላክ ይሁንብሽ። እንደው በፈጠረሽ የበደለችውን ነገር እሺ ንገርኝ፣ ቀለል አድርገሽ ይህን ይህንን በድላኛለች ወይ አዋል point ሽ ይቅርታ አለች።
No፣ ትጨርስ ሆን አንዴ ትጨርስና የምትፈልገውን ነገር ለምን እንደሆነ clear ይሁንልን ለእኛ ሌላ ጉዳይ clear ይሁን።
መልአክ ነሽ አንቺ። አንቺ አታጠፊ። You're great person። በቃ እንዴ ቁጭ ብለን ዋልን እኮ። ምንድን ነው እስካሁን አልጨረስሽም። It has been 5 fucking hours. Shit! 5! For what? 5 ሰዓት ግን አስቀመጥሽን ካደምጥ tell me ምንድን ነው የበደለችሽ? Tell me that.
Okay፣ ልነግርህ ነው። መጀመሪያ እኔ ማስተካከል ያለብኝ ነገር አለ።
አልፈልጋችሁ ውጡላችሁ። Fuck that. I'm done with this bullshit.
በገብርኤል ዮኒ፣ በገብርኤል ይዤ ካለው በእናት ችግሯን ትናገርና ዛሬ ይለቅ። በገብርኤል፣ በገብርኤል እስካሁን ታግሰካል፣ ይለቅ። የበደልኳትን ትናገር። በገብርኤል ዮኒ፣ በገብርኤል በድንግል ይዤ ካለው ዮኒ please አስጨርሰን። ሌላም በደሏን ተናግራ ትጨርስ። በገብርኤል በድንግል።
ይቅርታ አድርጉልኝ ቤተሰቦች። I did my best፣ ገባችሁ? የምችለውን ያህል በማይመለከተን ገብተን እኔን ስለምታከብሩ ውጭ ግን ሁለታችሁም ባዶ እልህ ውስጥ ነው የገባችሁት። በቃ አንቺም ወርቅ መሸጥ ትፈልጊያለሽ፣ understand። በመሀል ግን አልተግባባችሁ። ያ ነው ያለው። ሌላ big deal የለም። ሌላው ማለት የምፈልገው እኔን ባለቤትሽ እንደሚያከብረኝ ሰምቻለሁ። ወንድሜ እባክህ እባክህ፣ እኔ ትዳር ሲበተን ከማይ ሞቴን እመርጣለሁ። እመቤቴ ምስክሬ ናት በእኔ ጉዳይ እና አደራ ባለቤት ናት። ትንሽ ኃይለኝነት አለባት። እሷን ነገር እኔ በውስጥ ጓ እያልኩ አስተካክላታል። ኃይለኝነቷን ታቆመዋል። ለምን የቢዝነስ ሰው በጣም ቻይ ነው። አላበሻ ጋር ተማሪ ቻይ ናት። አንድ ቀን ችግር ሳይኖር ቀርቶ ነው፣ ሰዎች ሳያስቀይሟት ቀርተው ነው። ምን ዋጥ ብሎ ይዞ ነው ቢዝነስ የሚሰራው። እናቱ በኃይለኝነት ቢዝነስ ዜሮ ነው የሚገባው። እንደ ታላቅ ወንድም ነው የምነግርሽ። ቢዝነስ ሲሰራ ቢያስቀይሙሽም ባላየ ብትጎጅም ብትከስሪም አንዳንዴ ከስረሽ ራሱ እንዳልከሰረ አርገሽ act አርገሽ ምናምን የሚደረግ ነገር ነው። የ3 ወር አራስ ናት። አደራ አደራ፣ በሰማይ አደራ በምድር። በውስጥም ስልኬን ልክልሻለሁ። ባለቤትሽን ማውራት ፈልጋለሁ። ትዳራችሁ በጭራሽ አይፈርስም። የዋህ ልጅ እንደሆንሽ አይቻለሁ፣ ግን ግልፍተኛ ነሽ እናቱ። ኃይለኝነት ምን ያደርግ መሰለሽ፣ የፈለገ ሀቅ ቢኖርሽ ያጠፋዋል። ከማንም በላይ የዋህነት፣ ጥሩነት ምናምን ባህላችን መሆን አለበት። በተለይ የቢዝነስ ነው እኮ። ለምንድን ነው ሪም የተወደደችው? ለምንድን ነው አላበሻ የተወደደችው? የከሰርሽውን ተናገሪ ብላት ሪም የሀገር የከሰረችው አለ ቃል ለምድር ለሰማይ። አላበሻ አፈር ልሳ እንደተነሳች አውቃለሁ። አፈር ልሳ ማንም አጠገቡ አልነበረም። ማንም። እውነቱን ነው የምነግርሽ። አንቺ ምንም የምነግርሽ ምንድን ነው፣ ይሄን ነገር ቆም ብለሽ ማሰብ። ሁሌ ቢዝነስ ማግኘት ብቻ አይደለም፣ ቢዝነስ ማጣት አለ። ያንን ቻል እያደረግሽ የሚያስቀይሙሽ ሰዎች ሲኖሩ፣ በቢዝነስ ልምጣ የሚሉ ሰዎች ሲኖሩ ምናምን ባላየ እያደረግሽ ማለፍ መቻል አለብሽ። አለበለዚያ ብዙ ነገር ነው የሚያሳጣሽ ይሄ ጉዳይ። ብዙ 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 ነገሮች ያሳጡሻል። እና በመሀል የተፈጠረው በጣም ኢምንት ነገር ነው። እኔም በንዴት አንዴ 10,000 ሰው አንዴ 16,000 ሰው ጥላይ ስትወጪ በጣም ተሰምቶኛል። እኔን ሳይሆን እኔ ጋር 19,500 ሰው ካለ እነሱ መከበር አለባቸው። ገብቶሻል? መከበር አለባት። የአንቺን ሀቅ ለመስማት ነው የመጡት። አንቺም ጋር እሷም ጋር ጥቂት የሚባል የማይረባ እንትን ነው የነበረው አለመግባባት፣ ትንሽ እዛ ደረጃ የሚያዳርስ አልነበረም እና ኃይለኝነቱ ነው ወደዛ የወሰደው። ስለዚህ ለተደረገው ነገር ይቅር ተባባሉና አንቺም ጋር እሷም ጋር ያለው ጥቂት አልኩሽ፣ የካሜራው ነገር ተሳስታለች፣ ይቅር በይኝ አለች።
ሀቅሽ እሱ ነው። የካሜራው ነገር ተሳስታለች። ሌላ ምን ማድረግ ትችላለች? ይቅርታ ነው የምትለው አይደል? አንቺም ደግሞ ለተናገርሻቸው ብዙ ነገሮች ይቅርታ ብለሻል። በቃ ከይቅርታ በላይ ምን ትደራርጋላችሁ? ስለዚህ እሱን አድርጋችሁ ይቅር ብትባባሉ መልካም ነው እላለሁ። ከዚህ በላይ ማለት የምትፈልጊው ካለ አሁን እናዳምጥሻለን። ቀጥይ። ምን እንደበደለችሽ ንገሪኝ። በቃ ፋሲካ የበደለችሽን ይሄው ነው ፊት ለፊት ሌሎቻችሁም እንድታየው ነው። ፋሲካ ይሄን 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 በድላኛለች የምትለው እዚሁ እንስማ። በቃ ንገሪኝ ጉዷ።
Okay። እሺ፣ ይህ ነገር የሚጀምረው ከወርቁ ነው። እኔ ለህዝቡ የተሳሳተ መረጃ ስለሰማ ያንን ነገር ማጣራት አለብኝ። አሁን ላይ ሙሉ ምስክር አለኝ፣ ማስረጃ አለኝ። ይሄንን ነገር ለህዝቡም ለአንተም ማስረዳት አለብኝ። እሺ okay። መጀመሪያ delivery ውን ስልከው ፋሲካ ወርቅ ልኬልሻለሁ ብዬ አልኳት፣ ማስታወቂያውን እንድትሰራልኝ። እሺ ከዛ የላኩትኝ ስንት ሰዓት ነው? 10 ሰዓት ነው። በዚህ ስራ ሲዘጋ ቤት ከደረስኩኝ በኋላ ወርቅ ልኬልሻለሁ፣ አንሺና ቁጥርሽን ስልክሽን አንሺና location ላኪለት፣ ሲመጣ ተቀበይ አልኳት። ከዛ አይ ሌላ እሺ ካለችኝ በኋላ ነው እንግዲህ ሌላ እሽታዋን ከሰጠችኝ ከ2 ቀን በኋላ ነው አሰርቼ ይሄንን ወርቅ ይላኩላት። Okay፣ ከላኩላትኝ በኋላ ስደውል ወይኔ ሌላ አሁን እኮ ለሪም ልሰራላት ነው ወርቁ ነው እና ለአንቺ መስራት አልችልም ብላ ስትለኝ፣ እሺ በቃ እንደዛ ከሆነ መልሽው፣ ምክንያቱም ይህ ወርቅ ከወርቅ ቤቱ ነው የሚወጣው ያልተከፈለበት ነው፣ ለአንቺ ከሰጣውሽ እኔ ነኝ ከፋይዋ ብዬ እላታለሁ። እሺ ለማንኛውም እኔ ለሁለት ሰው ነው location የላኩት፣ አንዱን መልሰዋለሁ ትለኛለች። በመሀል ለዚህ ማስረጃ አለ። እሺ okay። ምን አለችኝ? መልሽው ፎቶ ይላክልሽ አልኳት። Delivery ው አንቺ ጋር ሳይደርስ ፎቶ ይላክልሽ፣ የሚልክልሽን ፎቶ ላኪልኝና የኔ ከሆነ የኔ ነው ስልሽ ተመለስ ትይዋለሽ አልኳት። እሺ አለችኝ። ከዛ እኔ ስራ ቦታ ነኝ፣ ሄጄ ደወለችልኝና WhatsApp ላይ message ትልክልኛለች። ይሄንን message ይሄንን ወርቅ ከዛ ይሄ አንቺ ነው እንዲህ ስትለኝ፣ አዎ የኔ ነው። ቅድም ያሰማኋችሁ ቪዲዮ ማለት ነው voice፣ አሁንም ማሰማት ካለብኝ አሰማለሁ። ይህ የኔ ነው፣ የራሴ ዲዛይን ነው። ይሄ እናትና ልጅ ናቸው ያሉበት እና
ቪዲዮን አሰሚ። ቪዲዮ I mean voice።
Okay ላዞረው። ይሄ ነው ብልክልህ ጥሩ ነው። በዚህ ላይ በደንብ አይሰማም። ልላክልህ
ታችሁ
ልላክለት ለሱ በደንብ ይስማ ወይ በሱ ጋር okay። ይኸው።
ፋሲካ ማሬ ይሄ ነው። እሺ ፎቶ ነገር አለማንም እንዳትልክብኝ ፎቶ፣ ምክንያቱም የራሴ ዲዛይን ነው። የራሴ ዲዛይን ነው። መጀመሪያ ላይ መ post ያለብኝ እኔ ነኝ።
መጀመሪያ ላይ መ post ያለብኝ እኔ ነኝ። የራሴ ዲዛይን ነው ነው የሚላት እምላት።
ይሄ የራሴ ዲዛይን ነው፣ እኔ ነኝ ይላል።
እሺ።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁልሽ ያላወራሁልሽ።
እዚህ ጋር በደንብ ስማ።
አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን፣ ይህንን ደግሞ ከስሪ ሰጠሽ ወደዛ ፎቶ እንዳትላኪ ግን።
ምንድን ነው የሚለው? ልልክልህ እችላለሁ። አሁን ላይ ቆይ አይሰማም። የሆነ ድምፅ ምንድን ነው የሚለው? አንቺ አሁን ላይ ለሌላ
ሌላ በገብርኤል ይሰማል። ድገሚ።
ሰምተናል። ይሰማል።
እሺ ምንድን ነው የሚለው? ካልተሰማችሁ አንቺ አሁን ላይ ለሌላ
No, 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 no፣ ድገሚው፣ ይሰማል። ድገሚው።
ዝም በይ።
ልላክለትና እሱ ያውራ please። ይኸው።
ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን።
ቆይ ሙከየፉ ልዝጋው። ቆይ በደንብ ሊሰማችሁ።
ፊት አድርጊ።
ቆይ ቆይ ልዝጋው። ሙከየፉን ዘግቼዋለሁ። እሺ።
እሺ፣ ፊት ለፊት አድርጊ።
ይኸው።
እንደሱ እንደሱ።
No ችግር የለም።
በቃ።
ይኸው ይሄ እንደዚህ አይደለ?
እዛው።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ።
ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ከስሬ ስልጤሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ።
አንቺ ለሌላ ሰው ስለምታስተዋውቂ አሁን ላይ
ለምን እዚህ ጋር ያዙልኝ፣ በገብርኤል ስም ያዙልኝ።
ምንድን ነው አልገባኝም። የሆነ የምትለው አልገባኝም። ንገረኝ።
አቄ ወጣልኝ እኮ።
ዝም በይ ዝም በይ። ምን መሰለች ያወራሽው በአማርኛ ለምንድን ነው የምተረጉሚልኝ? እኛ እኮ
Okay።
አቄ ወጣልኝ እመቤቴ።
እሺ፣ ላሰማችሁ።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ማለት ነው። ለዛ ነው የቆየሁሽ ያላወራሁልሽ። ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ከስሬ ስልጤሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ። ለዛ ነው
ቆይ።
የታችኛው በትዕዛዝ ተሰርቶ ነው የሚመጣ። እሺ፣ የፈለግሽውን ስዕል ስትሰጫቸው እንደዚህ ሰርቶ ይመጣሉ። ለዛ ነው። እሺ ማሬ፣ እዚህ ሲሰራልሽ ነው የቆየብሽ።
Okay። ስለ የምጠይቀኝ ነገር አለ በዚህ ቪዲዮ ላይ?
አዎ እኔ።